በመርቲ አንቀጸ ሰላም መድኃኔ ዓለም ገዳም እንደሚታወቀው ውድ የእግዚአብሔር ልጆች የዛሬ ዓመት አዋሽ ሞልቶ ምዕመናን በሙሉ ወደ ገዳሙ መግባት አይችሉም ነበር። አበው መነኮሳት መነኮሳያት ሳይቀሩ ከገዳሙ ወጥተው በመርቲ በልማት ፋብሪካው ነበረ እርዳታ ይደረግላቸው አስቤዛ የሚያገኙ የነበረው። ዘንድሮ እግዚአብሔር ፈቅዶ አዋሽ ጎድሏል። ጉባኤ ተዘጋጅቷል። ምዕመናን መጥተው ወንጌል እንዲማሩ ተደግሷል። ግን ይህ የወንጌል መርሃ ግብር ደግሞ እንዳይሳካ ይገርማችኋል። በ27 አርብ ሊሆን ማን ነው 28 26 ለ27 አጥቢያ ሌሊት ላይ ነው ከቤተክርስቲያን ከተቀመጡት አገልጋዮች መካከል ከ3 ሜትር እስከ 4 ሜትር የሚሆን 3 ሜትር ከ75 ሴንቲሜትር የሚሆን ዘንዶ ገዳሙ ውስጥ ገብቶ በጣም ተደናግጠው ይጯጯሁ በነበረበት ጊዜ በር ላይ የሚኖሩ እኛ አሁን የሚናገሩት የምታዩቸው አባት በክራንች ነው ይዘው እየቀጠቀጡ ብቻቸውን በጭንቅላቱን ይዘውት እየተማታ በጅራቱ ሲያስቸግራቸው ከውስጥ ንስሐ አባታቸውን ጠርተው ከእርሳቸው ጋር ሆነው በእግዚአብሔር ፈቃድ እንግዲህ የእግዚአብሔር ቸርነት ሆኖ ያንን ጉባኤ ሊያሰናክል ምዕመናን ወደ ገዳሙ እንዳይመጡ አውሬ አለ እየተባለ እንዲፈራ ለማድረግ አቅዶ የነበረ ሰይጣን ዓላማው ባዶ ሆኖ ተሰባብሮበት በእግዚአብሔር ቸርነት ጉባኤው በዚያው ቀጥሏል። ጥሩ የወንጌል መርሃ ግብርም ተካሂዷል። እንግዲህ እንደምታዩት ዘንዶ ይህንን የምታዩትን ያክላል። ይህንን ዘንዶውን የያዙት የገዳሙ ታላቅ አባት እጅግ በሕይወታቸው አስተማሪ የሆኑ ጥሩ መናኝ አባት መላከመዊ ቆሞስ አባ ዳንኤል ይባላሉ። እሳቸው ናቸው። እኚህ የምታዩቸው ሕፃኑ በቁምጣ የቆሙት አባት ደግሞ እዚያው ገዳሙ ውስጥ የሚኖሩ ለሁሉ በትህትና የሚታዘዙ የሚያገለግሉ አባት የእኚህ በክራንች የሚሄዱት ዘንዶውን ሲገድሉ ድረሱልኝ ብለው የጠሯቸው እኚህን አባት ነው። የእኚህ የትልቁ አቅመ ደካማው አባት የንስሐ አባታቸው እኚህ ልጁ መነኩሴ ናቸውና ብዙ ጊዜ መነኮሳት ለስራቸው፣ ለተጋድሏቸው፣ ለጸሎታቸው እንጂ ለሌላ ነገር ላለባበስ ያን ያህል ቦታ ስለሌላቸው ገዳም ስለሆነ ነው በዚህ መልክ እያየናቸው ያለና ከብዙ በጥቂቱ የመድኃኔ ዓለም ድንቅ ስራ ይህንን ይመስላል። ጠላት ጉባኤውን ሊያሰናክል ምዕመናን ወደ ገዳሙ እንዳይገቡ ዓመቱን ጠብቆ የራሱ የሆነ ዘዴ ፈጥሮ መጥቶ ነበር። ግን እግዚአብሔር አሰናከለው፣ አሰናካዩን አሰናከለው፣ ሞትን ገደለው፣ ጠላትን ጣል። እሺ ውድ የተከበራችሁ ምዕመናን ወገኖቻችን፣ አሁን እዚሁ ካሉት አባቶቻችን ጋር የተወሰነ ለመጠየቅ ሞክሬያለሁ። የቃለ ምልልስ ወይም የመጠይቅ መርሃ ግብር ነበረን። በመጠይቁ ላይ አባቶቻችን እንዲህ ሲሉ ነግረውናል። የእነርሱን የአባቶቻችን በዛውም በረከት ስለሆነ ቃላቸውን ትሰሙ ዘንድ ይደርሳችሁ ዘንድ ደግሞ እነሆ ተጋበዙ። በእግዚአብሔር ስም ይህንን መልእክት ወደ እናንተ እናስተላልፋለን። በረከቱ ከእናንተ ጋር ይሁን።
ከሄደ ልጆቹን እንደሚጎዳ አወቅኩና ልጆች ዘንዶ መጥቷል፣ ዞር በሉ ዞር በሉ አልኳቸው። በዛን ሰዓት ልጁ የመጣው ጓደኛዬ ባትሪውን ከላዩ ላይ ዞር ሳደርግ በአንድ ጊዜ ተወርውሮ እዚህ ስር መጣ። እዛ ጋር ሲመጣ አሀ ሊያመልጠኝ ነው አልኩና ጭንቅላቱን አንድ ጊዜ አገኘሁት።
በዱላ በክራንቹ
በክራንች ደጋግሜ መታሁት። ከዛ አልቻልነውም። በቃ እየተወራጨ ሲያቅተን አባ ገብረ ኢየሱስን ጥሩልኝ፣ የሚደፍር ጠፋ።
ደህና ሰው።
አሁን ብቻዬን ስታገል ከኋላው በጭራው እየመታ አስቸገረኝ። አባ ገብረ ኢየሱስን ጥሩልኝ ጥሩልኝ አልኳቸው ልጆች።
እሳቸው ናቸው።
እሳቸው ከውስጥ ጠርተው ዘለው መጡ። ጭራውን ያዝኩና ያዙ ወጥሩልኝ አልኳቸው። ጭራውን ወጥረው ሲይዙ ጭንቅላቱን ደብድበን ያው መርዙን አወጣን፣ ገደልን።
መጀመሪያ መርዙን ያስተፋ
አስተፋ ነው እና ጥርሱን እንዲሰባብር ገጀራውን ጥርሱ ውስጥ ከተት ነው። ያን ሰዓት አገኘ ብሎ ሲቆረጫጭም ጥርሱን እንዳለ ስብርብር አድርገው በቃ ደከመ፣ ተወ። ይሄ ነው ያ ኃይሉ የመድኃኔዓለም
ገርም ነው። ግን ምን ቀን ነው? በ27 አሁን በ26 ለ27 አጥቢያ
26 ከምሽቱ 3 ሰዓት ከ45 ይሆናል።
እድለኞች ናችሁ። ውሃ በገባ በአመቱ ማለት ነው።
በአመቱ
ገርም ነው። ገርም ነው። ስንት ሜትር ይሆናል በግምት?
3 ሜትር ከ70 ተለክቷል።
ነው ተለካ 3 ሜትር ከ70
ከ70።
የሚገርም ነው። አሁን የት ጣላችሁት?
አቃጠል ነው።
Okay። አይ ለታሪክ ቆዳው ተገፎ ቢቀመጥ አሪፍ እንደዛ ነው መሆን የነበረበት ታሪክ ስለሚሆን
ነበር ብለን ነበር። ብለን ነበር። ሰው ደግሞ ሌላ ሌላ የኛ ህዝብ
አዎ፣ ገልብጦ ያስባል፣ ከሟርት ጋር ያያይዘዋል።
ወደ ሌላ ሲያስብ ጊዜ እንደዛ ሲይዙ ጊዜ አቃጠል ነው።
ግሩም ነው፣ ግሩም ነው፣ ግሩም ነው። እውነት እግዚአብሔር ይስጥልን፣ እግዚአብሔር ያቆይልን።
አሜን።
እች ናት ቤታቸው። እች ናት መኝታዎት። እዚች ነው የሚተኙ። ወይ ጉድ! በቃ ሙሉ ናት እኮ እንዴ! ያው ጀሪካን አላት፣ ራዲዮን አላት፣ መጽሐፍ አላት። ምን የጎደላት ነገር አለ?
ነገር አለ። ወደ እሱ ብቻ መጸለይ።
እና አባ ገብረ ኢየሱስ አንዳንዴ እየመጡ ያጫውተውታል ማለት ነው።
አባቴ ናቸው።
መታደል ነው የልጅ አባት ማግኘት፣ ሲፈልጉ የሚያዙት፣ ሲፈልጉ ጭንቀትን የሚያማክሩት።
ሁሉንም ስለተማመንኩባቸው አይደለ
እኮ ቶሎ ጥሩልኝ ለነፍስም ለስጋም። የሚገርም ነው እውነት።
ስንት ወደል ወደል ቆሞ ነበር፣ የሚደፍር ጠፋ።
በወፈር አይደለም ማለት ሞራል ወኔ ነው ዋናው።
ልብ ነው። ዋናው ልብ ነው።
ማን የእርስዎን ስም ማን ልበል?
ኪዳነ ማርያም ይባላል።
ኪዳነ ማርያም። ይገርም ነው እውነትም ኪዳነ ማርያም ዘንዶ ገዳዩ። እግዚአብሔር ይስጥልን።
መድኃኒዓለም ነው የገደለው፣ እኔ ሳይሆን።
እውነት ነው። አይ እሱ አቅም ሆኖ ነው እንጂ አሁን ይቺ ክራንች እስኪ ማን ይሙት በዚህች ክራንች እግርም ዱላም ናት ማለት ነው።
ኃይሉንም በዚህ ክራንች ኃይል እሱ እግርም ዱላም።
የሚገርም ነው፣ የሚገርም ነው እውነት። ያው የተቃጠለው ዘንዶ ይሄ ነው። እዚህ አምጥተው ያቃጠሉት ዘንዶ ይሄ ነው። የታባቱና አየው። እዚህ ላይ ነው አፈር ድሜ ያበሉት። ውድ ምዕመናን፣ ምናልባት ለጊዜው የባንክ account number ኡ እስከሚገኝ ድረስ በዚህ አሁን የገዳሙ ሁለቱ ሰባክያነ ወንጌልና የገዳሙ ዋና አስተዳዳሪ ስልክ ቁጥር ከዚህ በታች ተቀምጦላችኋል። በዚህ ስልክ ደውላችሁ አናገራችሁ ቦታው ራሱ መሆኑን ካረጋገጣችሁ በኋላ የምትችሉትን መርዳት ትችላላችሁ። ምናልባትም በረሃ ነው፣ ብቻቸውን ነው የሚኖሩ፣ እጅግ ያሳዝናል። ዋይ ፀሐዩ እጅግ ከባድ ነው። ሰው ሊደርስበት በጣም ከባድ ነው። በብዙ መልኩ በብዙ ፈተና ውስጥ ነው ያሉና ብንረዳቸው የተሻለ በረከት እናገኛለን። የተወደዳችሁ ምዕመናን፣ እንግዲህ አገልግሎታችን የሰፋ ዘንድ እስካሁን ከነበርንባቸው የኑሮ ዘይቤዎች ተላቀን የተሻለ መስራት፣ የተሻለ ማገልገል እንድንችል፣ ለሀገራችን ለኢትዮጵያ የሚበጀውን በጎ በጎ ነገር እንወያይ፣ እንመካከር ዘንድ፣ ደግሞ በተለያዩ ችግር ውስጥ ያሉ ሰዎችንም ለችግሮቻቸው መፍትሄ የሚሆኑትን ከመጻሕፍት እያነበብን ከሊቃውንት እየጠየቅን ማድረስ እንችል ዘንድ ሁላችንም የበኩላችን ድርሻችን መወጣት ይኖርብናል። የትኛውም ስራ ሲሰራ አንድ ሰው ብቻውን አይሰራውም። ሁላችንም ድርሻ ድርሻ አለን። እናንተ subscribe በማድረግ፣ share በማድረግ፣ በማስተዋወቅ፣ እኛ ደግሞ መጻሕፍትን በማንበብ ከሊቃውንት በመጠየቅ ለጥያቄዎች ሁሉ መልሶች ማዘጋጀት ይኖርብናል። ወቅታዊና ሀገራዊ መሰረታዊ የሚባሉ ሃይማኖታዊ ጉዳዮችን ሁሉ እየቀረጽን ማስተላለፍ እንችል ዘንድ share፣ subscribe ማድረግን አንርሳ። ምክንያቱም ወጪ የለበትም። ለበጎ ነገር ከበጎ ነገር ሁሉ ተባበሩ ነውና የተባልነው በጎ ነገር ብናደርግ የተሻለ ትርፋማ እንሆናለን። ለበጎ ነገር እንቅና፣ ለበጎ ነገር እንሩጥ። ይህንን ሚዲያ ብቻ አይደለም በነገራችን ላይ፣ የትኛውንም በጎ ሚዲያ፣ የትኛውም መንፈሳዊ ነው የምንለውን፣ የትኛውም ሀገራዊ ነው የምንለውን ሚዲያ ሁሉ ካየን በኋላ subscribe አድርገን ደወል ምልክቷን ተጭነን ብናልፍ ከኛ የሚሆን ምንም ወጪ የለም። ግን ምንም ሳናወጣ በጎ ነገር እናደርጋለን። ሀገርን ለመታደግ፣ ሀገርን ለማዳን፣ ሃይማኖታዊ መሰረታዊ ጉዳዮችን ለማስተላለፍ በሙሉ ይጠቅማልና ቅኖች እንሁን። በጎ ስንሆን በጎ ነገር ይጠብቀናል። መልካም ስናደርግ መልካም ነገር ይቆየናልና የእግዚአብሔር ልጆች በጎ ነገርን ለማድረግ ሁላችንም እንትጋ።
አቅማችን በቻለው፣ አቅማችን በፈቀደልን ልክ ሁሉ ለመደገፍ እንሞክር። ሀሳቦች ደግሞ መስተካከል ያለባቸው ሀሳቦች፣ መተላለፍ ያለባቸው መሰረታዊ ትምህርቶች፣ በዚህ ዙሪያ ጥያቄ ቢዘጋጅና መልስ ቢሰጠን የምትሉ ወይም ደግሞ ጥያቄዎች ልካችሁ ለዚህ ጥያቄ መልስ ስጡን የምትሉ አካላትም በዚሁ address ማድረግ ትችላላችሁ። አዳም ሚዲያ በፌስቡክ አለ፣ አዳም ሚዲያ በቴሌግራም አለ፣ አዳም ሚዲያ በቲክቶክ አለ፣ እንዲሁም አዳም ሚዲያ በዚህ በዋናው በዩቱብ መልክም አለ። ስለዚህ ኦንላይን ማስተላለፍ እንድንችል በየገዳማቱ ያሉትን የበረከት ስራዎች፣ የበረከት አገልግሎቶች በቅዳሴ፣ በንግስ ሰዓት፣ መሰረታዊ የወንጌል መርሃ ግብሮችን እኛ ምናልባት እግዚአብሔር ቢፈቅድ ወደፊት ተከታታይ መሰረታዊ ትምህርቶች ነው ያቀድነው ከሊቃውንቱ ጋር። ስለዚህ ያንን መልእክት ለማስተላለፍ ግን የግድ 1000 subscribe ከዛም በላይ ማለፍ ስላለበት ያን ጊዜ ነው የምንጠብቅ። ቶሎ እንድንጀምር ቶሎ አግዙና ድርሻችን እንወጣ እላለሁ። ይቆየን። አመሰግናለሁ። አዳም ሚዲያ።